Anoo homaan qabu dura siinan dhufee, beeka kolla qabdu yoon dadhabee kufee, si qofa laa garuu maddoof jajuu kooti. Atna dhiisnaan gooftaa tasa du'uu kooti. Iccitii jireenya koo isa diina kootti bitaacha'e libsuu jaaf hin jiraadhu, harki kee narraa dacha'e.
ሰላም ሰላም፣ ውድ የአስቴር ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እዚህ ቀንና ለዚህ ሰዓት አደረሰን። ክብር ምስጋና ለፈጣሪ ይሁን። ዛሬ እንግዲህ ይዤላችሁ የመጣሁት እንደኔ ስግደት ላይ ላላችሁ፣ እናት ላጣችሁ፣ እናት ለሌላችሁ፣ እውነት በጣም የከበዳችሁ ይኖራል ብዬ ነው ተስፋ የሚያደርገው። እውነት ለመናገር እኔ እናቴን እንኳን ለመጣት አይደለም አስቤም አቅጄም በህልሜም መጥቶብኝ አያውቅም። ግን አንድ ብዬ ስግደት ሲወጣ፣ ስግደት እንደወጣው ገና እናቴ ደውዬ እንኳን ላወራት ደረስኩ እንኳን እናቴ ያላልኳትም። እውነት ሁሌ በቃ በውስጥ የሚመጣ እንደወጣሁት በቃ እንደወጣሁት እናቴ ሞቶ ሲሰማ በጣም ነው ያዘንኩት። ማለት እንደ አሁን እናንተ ስግደት ወጣችሁ ብዙ ነገር ነው የምመኛችሁት አይደለ? ገብቼ እናቴ ነው ያለው፣ እናቴ በቃ እዚህ ጋር ደርሻለሁ፣ ደህና መንገድ ማለት በቃ ደህና ቦታ ደረሰኝ እንኳን ሳልለው እንደዚህ አይነት ያገጠማችሁ ሰዎች አላችሁ። እኔ ሊረሳት ያልቻልኩት ይሄ ነው። በቃ ሊረሳት አልቻልኩትም እናቴ። ሁሌ የሰው እናት ፊቷ ሲያያት በጣም ነው የሚከፋኝ። ከጎኔ በቃ እሷ ሲያጣት በጣም ነው የሚከፋኝ። አንደኛ ነገር እናቴ ሁሌ ነገሬ ናት። እህቴም ወንድሜም አባቴም ናት። ለእኔ ከኛ ተርፋ ለሰው ትሆናለች። ዛሬ ግን እሷን እንደዚህ ሲያጣት ብቻ አላቅም፣ ሊረሳት አልቻልኩትም። ስንት አመት ሙሉ፣ 7 አመት ሙሉ ማለት ነው። ዛሬ እንኳን 7 አመቷ ላይ ተስካሯ ላይ ለመግባት ስግደት ሞልታ አትሞላ ማገባትም አልቻልኩም። አልቅሳችሁ አይወጣላችሁም፣ ተናግራችሁ አይወጣላችሁም። በሰው ሀገር ማለት ነው። በሰው ሀገር ስለ እናት አወራለሁ ብትሉት በቃ አያልቅም። ማለት ከማን ጋር አውርተሽ ትጨርሳለሽ? ከማን ጋር ታወርቶ ይወጣል? እኔ እንጃ። ሁሌ እኔ የሰው እናት ፊቷ ስታዞርብኝ ሲከፋኝ በቃ እኔ ሁሌ ነው የሚከፋኝ። ሁሌ ቤተሰቤ ጋር ደውዬ፣ አባቴ ጋር ደውዬ በበዓል ቀን እናቴ ሳጣት ይከፋኛል። እኔ ጓደኞቼ በዓል ሲመጣ እናቱ ወደ ውሎ ሰላም ስላቸው እኔ ግን የለኝም። ሁሌ እናቴ ከውስጥ የማትወጣልኝ በብዙ ነገር ነው። በዚህ ሰዓት እናት ያላችሁ ታድላችኋል። በተለይ ስደት ላይ ያላችሁ ገብታችሁ እናታችሁን ለማየት። እኔ አሁን እዛም ሲሄድ የሰው እናት ናት፣ እዚህም የሰው እናት ናት። የውስጥ የምናገር በቃ ለማን ንገረው የውስጥ እና እናቴ የሆነ ጊዜ ሁሌ በውስጥ የማጠፋ እንዲሁ በቃ አዲስ አበባ ያለው ጊዜ ሌላ ቦታ ሄጄ ነበር እና ጅማ የሚባል እና እዛ መታ ልትጠይቀኝ መታ ነበር። እዛ መታ ልትጠይቀኝ ያቺ እንግዲህ ዘመዴ ናት፣ ግን የሰው እናት ናት።
የሆነ እህል ስትሰጠኝ ወደ ትምህርት ቤት ለመሄድ ያ እህል እናቴን አይታ ልጄ እኔ ዛሬ ሳልበላ መዋል ይሻለኛል፣ አንቺ በልተሽልኝ ትምህርት ቤት ብላ እኔ እንጃ እሷ ባስቀመጠች ከሌላ ተሰጠችኝ። እናቴ በር ላይ እያየች እሷ ቢና ሂጂ ትለኛለች። የሰው እናት እንዲህ ስታደርጋቸው እናታቸው ደግሞ ጠገብ ሆና ያንን በዛ በቃ እኔ እንጃ። ከባድ ነው። እግዚአብሔርን ከባድ ነው። እናት ማጣት ከባድ ነው። በተለይ ያላመዳችሁ ጠገባችሁ አይዞ የሚሉ ሰው ስታጡ ብቻውን ስትሆኑት፣ እኔ ከሰው ጋር አልቀርብም ብዙ እናቴ ያለችኝ ጊዜ እውነት ለመናገር እናቴ እንዲህ ልጆች ላጡ ሰዎች ራሱ በጣም ነበረ የምትቆጨው፣ በጣም ነበረ የምታለቅሰው፣ በጣም ነበረ በቃ የምትሰበሰበው። እግዚአብሔርን በጣም ማለት ነው በቃ ሁሌ ይከፋታል። እናቴ የሌለ ልጆች ስታያቸው ታለቅሳለች አብሮ። ዛሬ ግን እኛንም ትታ ሄዳኛለች። ለእኔ ሁሌ ከባድ ነው። በቃ ህይወቴ እሷን ካጣሁ በኋላ ነው ጭልም አለብኝ። እውነት ተስፋ ሁሉ ነው ቆረጥኩት። ያሰብኩት ሀሳቤ ሁሉ በቃ ብትንትን ብሎኛል። ጭንቅላት አሁን ራሴን ያመኛል። እግዚአብሔርን ከዚሁ ጋር ሲሄድ ሲያስቡ እዚያም ያለችው ሰው እናት ናት ይለዋሉ። የሆነ ነገር ሲያስቡ በቃ እሷ ናት በፊት የምትመጣ፣ ሲከፋኝ እሷ ናት በቃ በፊት የምትመጣ። እኔ መረሳት አልቻልኳት ብቻ አላቅም። የእናት ነገር በምንድን ነው የሚገለጸው? የሰው አይን እናት ይሰለቻል። እግዚአብሔርን ራስ ማሞት በቃ እኔ እናቴ ይኖራልኝ እኔ ብሞት ደስ ይለኛል። ግን እናቴ ግን እሷ ትታኝ ስትል እኔ ዛሬ ብቻ እንዴት እንደምረሳት ብቻ አላውቅም። እንዴት ልረሳት? ይኸው እንግዲህ ዛሬ 7 አመቷ ነው ከተለያየን ከእናቴ ጋር። ለእኔ ግን ዛሬ ሞተች ነው የሚመስለኝ። እናቴ ዛሬ ከጠገቤ ያጣው ነው የሚመስለኝ። በቃ እንደ አዲስ ነው። እኔ እንጃ። እኔ ልክ ሲወጣ ልጄ በሰላም ሄደሽ ተመለሽልኝ፣ ይሄንን አርጌ ይሄንን አርጌ ነው የምጠብቅሽ፣ አይዞሽ ሄደሽ ሲመለሽ እያለችኝ ሸኘችኝ። ደህና እናት ሸኘችኝ። በ2 ቀን በ3 ወር በ2 ወር እናት ማጣት ከባድ ነው። በዛ ላይ ደግሞ ስግደት ተሳድዳችሁ በቃ ደረስኩ እኮ ሳልላት እኮ ነው እኔ በቃ እንዴት ከውስጤ ይውጣ? ከውስጤ ሊወጣልኝ አልቻለም። ለማን ንገረው? እንዴት ላድርገው? ማለት በቃ እንዴት አድርጌ ልጨርሰው ነው? እንዴት አድርጌ ከውስጤ ላውጣት እናቴ? ወዴት ቢሄድ ነው? ምን ቢያረግ ነው እናቴን ከውስጥ የሚያወጣት? እናቴ ሁሌን እወዳታለሁ። ዘመድ እንኳን እኮ እናታችሁ ስትኖር ሁሉም በቃ ጥርስ በጥርስ ነው። ዛሬ እሷ ስትወርቅ ግን ዞር ብሎ የሚያይን የለም። በቃ እንደ እናቴ ናት ብለሽ ትንሽ ቀረብ ብለሽ አብርሽን ጭንቀትሽን እንኳ የምታሳልፍ ሰው የለም በዚህ ሰዓት። እናት ምንም ትሁን ምንም ትሁን አትጠላም። አይ እግዚአብሔርን በቃ እኔ ድክም ብሎኛል። ሊረሳትም አልቻልኩም። እንደ ውስጤም በቃ ጭዌ ሊወጣልኝም አልቻለም። ምን ላድርገው ጌታ፣ ምን ላድርገው?
ሁሌ በዓል በመጣ ቁጥር፣ ሁሌ በከፋችን ቁጥር፣ ሁሌ የሰው እናት በቃ አይኗ ስከርፈኝ። አይ አሁን የሰው እናት እንኳን በቃ እንዲህ ስታደርገኝ የፈለገችውን ብታደርገኝ እንኳን ገብቼ ከእናቴ ጋር አስናናለሁ ስትሉ እዚህም ያለች የሰው እናት ናት። ከማን ጋርሽ ምን አለኝ? ካለ እናት እኮ ማንም የለኝ። እኔ ካለ እናቴ ማንም የለኝም። እውነት እናቴ ነበረች፣ እሷ ሞታለች። በቃ ምን ላድርገው ነው? ያላሰብኩት ነው ሆነብኝ እኮ። እናቴ ገና ወልዳ አናግራታለሁ ስልኳን ይህ ያልኳት በጉጉት እየጠበቅኩት ሞት መሰማት ማለት እኮ ከባድ ነው። እግዚአብሔር በዛ ላይ ስግደት ሆናችሁ ስግደት ሞልታ አትሞላ ለማትሞላ ለማትሞላ ህይወት እናት ማጣት አለ፣ ህይወት ማጣት አለ፣ ብዙ ነገር ነው። እቺ ስግደት ግን እግዚአብሔር ነው ብቻ አላውቅም። ብቻ ጸልዩልኝ እስቲ በጸሎታችሁ አስቡኝ የምትወዱ እግዚአብሔርን በቃ ልረሳት ትንሽ ጭንቅላቴ በጣም እያቃጠለኝ ነው። ማርያምን አይኔ ልጠፋ ነው። ግን እኔ ጓደኞቼም ተይ ትሉኛላችሁ። ምን ላድርግሽ? እንዴት ልረሳ? እኔ እንዴት ልረሳ? እግዚአብሔርን እኮ ላውጣልኝም እኮ አልቻለም። በቃ በሁሉም ነገር እኮ ነው። እሷ ብቻ ነች እኮ አለችኝ። ማርያምን በቃ እኔ በዛም ሲሄድ በዚህም ሲሄድ በቃ እሷ ነበረች። እኔ አዲስ አበባ እኮ ሲሄድ እናቴ ያላረገችልኝ ነገር የለም። እናቴ ለእኔ ብዙ ነገሬ ናት። ዛሬ እሷ ሲያጣትና ያ ሁሉ ምትትን ሲሄድብኝ እንዴት አድርጌ ልቆም? እሺ እኔ ምን ላድርገው? ወይ ደህና የት ኖሯችሁ ወይ ደህና ወንድም ወይ በቃ የሆነ በቃ የውስጣችሁን የምትነገረው ሰው እንኳን ብኖራችሁ ትረሳላችሁ። እኔ እንጃ። እኔ ወደ እሷ ካልሄድኩት በቃ እኔ የሚረሳትም አይመስለኝም። እውነት በጣም ከፍቶኛል። በዚህ ሰዓት እናት ላላችሁ እግዚአብሔር እናታችሁን ውደዷት፣ እናታችሁን ውደዱት። እናታችሁን የፈለጋችሁን አድርጉለት። እንደ እናት የለም። እናት ከወደቀች በኋላ ተመልሳ አትመጣም። የሰው እናት በጣም ክፉ ናት፣ እውነት ለመናገር ማለት ነው። ብዙ በቃ በሆነች ነገር እንኳን ብትሞላላችሁ የእናት ሩብ ሩብ አትሆንም። እኔ እንጃ እናቴ ከኔ ታርፋ ለሰው ትሆናለች። ግን ዛሬ እንዲህ ሲያጣት የእሷን ያህል ሩብ ሰው እንኳን አላገኘንም እኛ በዚህ ሰዓት ላይ የእሷን ያህል ሩብ የሚሆንልኝ ማለት ነው። እሷ ግን ለብዙ ሰው ነበር የምትሆን። ማርያምን ብቻ አላውቅም። ለሁሉም አለው ባልሞት እናቴ እናቴ እኔ ሁሌም እወድሻለሁ። እግዚአብሔር ነፍስሽን አጸደ ገነት ያኑርልኝ። እማ ችኮ ጨከንሽብኝ። እኔ እኮ አልቻልኩም እናቴ፣ ምን ላደርገው እማዬ? እኔ ግን መጨከን አልቻልኩም። ከጠገቤም እንዳንቺ የሚሆንልኝ ያጣሁት። ብቻ ለሁሉም እግዚአብሔር ይመስገን ያልፋል ብዬ አስባለሁ። አንድ ቀን ሁሉም ነገር። እውነት እናት ላላችሁ በዚህ ሰዓት ታደላችኋል። እናታችሁን ውደዷት። እናታችሁን በህይወት ባላችሁለት በቃ ፈለጋችሁን አድርጉለት።
እንደ እናት ማንም የለም። እግዚአብሔርን እኔ ሁሌ ይከፋኛል። በዓል በመጣ ቁጥር የሰው ዓይን እናት ሲያይ ስሰለቸኝ